ሰላም ጤና ይስጥልን የአሚኮ ተመልካቾቻችን፣ አሚኮ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ከተሞቻችን የተሰኘው ፕሮግራም ጀምሯል። የዛሬው ፕሮግራማችን ትኩረቱን የሚያደርገው የክረምት በጎ ፈቃድ አገልግሎት ስራ ላይ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በጎ ፈቃደኝነት ማህበራዊ፣ ኢኮኖሚያዊና አካባቢያዊ ችግሮችን ለመፍታት የሚያስችል ታላቅ ተግባር ነው። ዓለም ከጊዜ ወደ ጊዜ እየጨመረ የሚሄድ ተግዳሮቶች በገጠሟትና በሚገጥሟት ጊዜ አፋጣኝ ምላሽ ለመስጠት በጎ ፈቃደኞች የመጀመሪያዎቹ ናቸው። ሁሉም ሰው በጎ ፈቃደኝነት ቢያዘወትር ዓለም ለሰው ልጅ ሁሉ የተሻለ ስፍራ ትሆን ነበር የሚባለውም ለዚህ ሳይሆን አይቀርም። በሀገራችን ኢትዮጵያ የበጎ ፈቃድ አገልግሎት ከማህበረሰባችን የአኗኗር ዘይቤ፣ ከሃይማኖት፣ ከባህልና ከእምነት አስተምሮ ጋር በጥብቅ የተቆራኘ እንደሆነ ይነገራል። ኢትዮጵያውያን በደስታ፣ በሐዘንና ሌሎች ሰው ሰራሽና ተፈጥሯዊ ችግሮች ሲደርሱባቸው የሚያደርጉት የመረዳዳትና የመተሳሰብ ጠንካራ ባህል ለሌሎች ሀገራት ተምሳሌ የሚሆን ነው። እንደ ሀገር በመንግስት በኩል የክረምትና የበጋ ወራት የበጎ ፈቃድ አገልግሎት ፕሮግራሞች ተቀርጸው ለማህበረሰቡ በተደራጀ መንገድ የተለያዩ አገልግሎቶች እየተሰጡ ነው። ወጣቶችን ጨምሮ ሁሉም የሀገሪቱ ዜጎች ለማህበረሰባቸው ብሎም ለሀገራቸው በጎ አስተሳሰባቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውንና እውቀታቸውን እንዲያበረክቱ በማድረግ የልማት ክፍተቶችን መሙላት አስችሏል። የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ እንደሚያመላክተው ከ2011 ዓ.ም ጀምሮ ባለፉት 5 ዓመታት በስምሪት መስኮችም ሆነ በተሳትፎና በተደራሽነት ረገድ በዘርፉ አበረታች ውጤቶች ማስመዝገብ ተችሏል። የተሳታፊ ወጣቶች ቁጥር በ2011 በጀት ዓመት ከነበረበት 11 ሚሊዮን ወደ 24 ሚሊዮን እንዲሁም የተጠቃሚ የህብረተሰብ ክፍሎች ብዛት ከነበረበት 19 ሚሊዮን ገደማ ከ56 ሚሊዮን በላይ ደርሷል። በተለይም ዜጎችን በቤት እድሳት፣ ማዕድ በማጋራት፣ በአረንጓዴ አሻራ፣ በሀብት ማሰባሰብና በሌሎች ሰው ተኮር የልማት ተግባራት በማሳተፍ ተጨባጭ ለውጥ መመዝገብ ተችሏል። መንግስታዊ ተቋማትም የበጎ ፍቃድ ተግባራትን የስራቸው አንድ አካል በማድረግ የህብረተሰቡን ኑሮ ለማሻሻል ተግተው እየሰሩ ነው። የበጎ ፍቃድ አገልግሎት ስራን ከሚያከናውኑ የመንግስት ተቋማት መካከል የከተማና መሰረተ ልማት ሚኒስቴር አንዱ ነው። ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር በመተባበር በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የክረምት የበጎ ፍቃድ አገልግሎት ስራን በይፋ አስጀምሯል። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በከተማና ገጠራማ የሀገሪቱ ክፍል የሚገኙ ዜጎችን ሕይወት ለመቀየር መንግስት በክረምት የበጎ ፍቃድ አገልግሎት ሰው ተኮር የልማት ተግባር ላይ ትኩረት አድርጎ እየሰራ መሆኑን አንስተዋል።
እንደ ሀገር የተጀመሩ የበጎ አገልግሎት ስራዎችን ያው ክቡር ጠቅላይ ሚኒስትራችን የሀሳቡን ባለቤት፣ የሀሳቡን ማመንጪ እና በእሳቸው በሰጡት አቅጣጫ መሰረት እንግዲህ ከአሁን በፊት የማይታወቁ አይነት ስራዎች ዛሬ ላይ ተግባራዊ የሆኑ እንዳለ ማየት እንችላለን። በተለይ የበጎ አገልግሎት የመንግስት ኃላፊነት አይመስልም ነበር። ባለፈውት እንግዲህ ረዘም ላለው ስርዓታት የመንግስት ኃላፊነት ያቀደውን ነገር ለመፈጸም ሲተጋ እናያለን። በቀጥታ ግን ከሰዎች ጋር የሚያያዝ አካባቢ ላይ ከፍተኛ ተጽዕኖ፣ positive ተጽዕኖ ያላቸውን ስራዎች እና እንዲሁ ደግሞ በበጎነት የሚሰሩ ስራዎች ብዙም ባህል ሳይሆኑ ቆይተዋል። በእርግጥ እንደ ህዝብ ኢትዮጵያውያን የበጎ አገልግሎት ተምሳሌት ናቸው ቢባል ማጋነን አይሆንም። ግን ደግሞ በተለይ ከለውጡ መንግስት ወዲህ ወደ በጎነታችን፣ ወደ ራሳችን፣ ወደ ባህላችን፣ ወደ ማንነታችን እንመለስ የሚለው የክቡር ጠቅላይ ሚኒስትራችን initiative እንግዲህ ዛሬ ላይ በሁሉም ተቋማት ደረጃ ኃላፊነት ተሰጥቶት በእያንዳንዱ እንግዲህ ከፌዴራል ጀምሮ ታች ቀበሌ ድረስ የሚሰሩ የበጎ ስራዎች almost አሁን ወደ ሰባተኛ ዙራችን ነው የሚሆነው። ይሄ ባህል ወደ መሆን ደረጃ አድጓል ብለን ማለት እንችላለን። እንደ ሀገር ዛሬ ላይ በተለይ በበጎ አገልግሎት የተጀመሩ ስራዎች እጅግ የሚያስቀኑ፣ የሚያበረታቱ፣ ተጨማሪ ጉልበት አቅም መሆን የሚችሉና ትውልድንም ደግሞ እያስተማሩ እያስተማረ በሄደ ቁጥር ሀገራችን ላይ ሊመጣ የሚችለውን impact ማየት እንችላለን። እያንዳንዱ ተግባር በመንግስት በጀት ብቻ ይሰራ ቢባል የሚቻል አይደለምና ማህበረሰብን በማሳተፍ ትውልድንም በማስተማር የተጀመሩ ስራዎች ወደፊት የሚቀጥሉ ከሆነ ያልነውን ብልጽግና አሁንም መንገዱን ጀምረናል። የማንዘልቅበት ምክንያት አለመኖሩን እንግዲህ የሚያሳይ ስራ ነው።
ሚኒስቴር መስሪያ ቤቱ ከተጠሪ ተቋማት ጋር በመተባበር በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በክረምት የበጎ ፍቃድ አገልግሎት የነዋሪዎች ሞዴል ቤቶችና ትምህርት ቤት ግንባታ እንዲሁም የችግኝ ተከላ መርሃ ግብርን በይፋ አስጀምሯል።
እንደ ከተማና መሰረተ ልማት ሚኒስቴርና ተጠሪ ተቋማትን ጨምሮ እኛ የአረንጓዴ አሻራ መርሃ ግብርን ተግባራዊ ለማድረግ ወደ 130 ሺህ ችግኝ የሚሆኑ የከተማም አካባቢ ከከተማ ውጭ ያሉትንም አካባቢ እንሸፍናለን ብለን እቅድ ይዘናል። ከዛ አኳያ እንግዲህ ዛሬ በደቡብ ምዕራብ ሸዋ ሰበታ ሀዋስ ከወረዳ እየተከልን እንገኛለን። ይሄ አካባቢ እንግዲህ በጣም ገለጥ ያለ አካባቢ ነው። በዚህ ላይ ቶፖግራፊው እንደሚታየው ነው። ይሄ በአረንጓዴ የተሸፈነ ማለት አካባቢው ላይ ሊያመጣ የሚችለውን በጣም በጎ ተጽዕኖ መገመት ይቻላል ማለት ነውና ይሄ አንዱ ነው። በሁለተኛ ደረጃ እኛ እንደ ከተማና መሰረተ ልማት ሚኒስቴር 35 አባወራ ማስተዳደር የሚችል መኖሪያ ቤት ነው እንገነባለን ብለን ቱሉ አራራ ከተማ የመጣ ነው። እንግዲህ እኛ ቤት ብቻ መስራት ሳይሆን ከተማ ማለት መሰረተ ልማትንም የሚጨምር ስለሆነ ሞዴል መንደር ነው እንገነባለን ብለን እቅድ የያዝነው። አንደኛ የምንሰራቸው ቤቶች ቴክኖሎጂ ማዕከል ያደረጉና የቴክኖሎጂ እውቀትን ማሸጋገር የሚችሉ፣ ለሌሎችም ትምህርት ማስተላለፍ የሚችሉ ቤቶችን እንገነባለን ብለናል። ይሄ ብቻም ሳይሆን ከተማ ማለት ቤት ብቻ ስላልሆነ የአረንጓዴ መሰረተ ልማት የምንላቸው፣ የ public space ኦች የምንላቸው፣ አካባቢው ላይ የሚኖር ማህበረሰብ ማህበራዊ ኩነታቸውን የሚከውኑበትም አካባቢ በጋራ ሊኖር እንደሚችል ታሳቢ ያደረገ በዲዛይን የተካተተ ነው። ከግብርና ጋር አብሮ በመሆን ከተሜነትን ማዝለቅ ማሳደግ እንደሚቻል የምናሳይበት፣ ተጨማሪ ገቢ ማምጣት የሚችሉ ስራዎችን እንግዲህ ለመስራት የእቅዱ አካል አድርገናል። ከተማ ላይ ከ off grid energy ሊያገኙበት የሚችሉ እነ ባዮጋዝን ከሶላር ጋር የሚያያዙ አዳዲስ ቴክኖሎጂዎችን እንግዲህ introduce እናደርጋለን ብለን እናስባለን። በፕላኑ መሰረት የምንጀምራት እቺ የከተማ የሞዴል መንደር ለሌሎችም አካባቢዎች ተምሳሌት ሊሆን እንደሚችል ታሳቢ በማድረግ እንግዲህ ዛሬ አስጀምረናል። ባጠረ ጊዜ እሱን አጠናቀን ለማህበረሰባችን አገልግሎት ክፍት የምናደርግበት ጊዜ ቅርብ ይሆናል ብለን እንግዲህ ተስፋ እናደርጋለን።
ሚኒስቴር መስሪያ ቤቱ በክረምት የበጎ ፍቃድ አገልግሎት በሁሉም የሀገሪቱ አካባቢዎች ዜጎችን ተጠቃሚ የሚያደርግ የልማት ስራዎች እያከናወነ ይገኛል።
ሌላው ትውልድ ላይ ትልቅ ተጽዕኖ ያለው ትምህርት ነው። እንግዲህ ትምህርት ማለት ትርጉሙ በጣም ብዙ ስለሆነ እንግዲህ ወደ 40 ኪሎ ሜትር ገደማ ነው የምትሆነው እቺ አካባቢ ከአዲስ አበባ፣ የአዲስ አበባ ቅርብ ጎረቤት ናት። ግን ደግሞ ህዝቡን በማይመጥን ደረጃ እንግዲህ ያሉ የሚባሉ የሀገራችን መሪዎች የሚፈልቁበትም አካባቢ፣ ሲያገለግሉ የቆዩ፣ ወደፊትም የሚያገለግሉና ዛሬም በማገልገል ሂደት ላይ ያሉ እውቅ መሪዎች የተገኙበት አካባቢ ነው። ግን ደግሞ ያንን በሚመጥን ደረጃ ሳይሆን በጣም በዝቅተኛ በሆነ ደረጃ ላይ ነው እንግዲህ አንድ high school ያገኘነው። ያንንም አገልግሎቱን ለማሻሻል አንድ ተለቅ ያለ ብሎክ ስታንዳርዱን በጠበቀ እንገነባለን ብለናል። ዛሬ ስራ አስጀምረናል። ከዛ በተያያዘ ደግሞ library፣ የቆርቆሮ library በጣም ውድቅ ያለ ውስጥ እንግዲህ በተራ በተራ ልጆች በፈረቃ የሚያነቡበትን ነግረውናል። ያንንም ደረጃውን በጠበቀ መንገድ ቤተ መጻሕፍት እንገነባለን ብለን እሱንም እቅድ ይዘናል። በተጨማሪም ደግሞ የመጸዳጃ ቤት፣ መታጠቢያ ቤቶች የግድ ያስፈልጋሉ ልጆች ባሉበት አካባቢና እሱንም ደረጃውን በጠበቀ ለወንድም ለሴትም delineate በሆነ መንገድ እንሰራለን ብለን እሱንም አድርገናል። በተጨማሪነት ተማሪዎችን በተለይ በቁሳቁስ የመደገፍ ወደ 3000 ገደማ የሚሆኑ ተማሪዎችን ሁሉም የትምህርት ቁሳቁስ በሚባል ደረጃ ለማገዝ እንግዲህ ቃል ገብተናል። የማገዙንም ሂደት ጀምረናል። እንግዲህ እንደዚህ አይነት የበጎ አገልግሎት መርሃ ግብሮች ዛሬ በአጋጣሚ ኦሮሚያ ክልል እንገኛለን። ከአሁን በፊት ግን ላለፉት 3-4 ዓመታት አማራ ክልል ሰቆጣ አካባቢ ነበርን። ደሴ እዛው አማራ ክልል አካባቢ ብዙ ስራዎች ስንሰራ ቆይተናል። በባለፈው አመት ራሱ ሀረሪ ክልል ላይም ነበርን። በየዘንድሮ እንግዲህ ኦሮሚያ ላይ ነው ያለነው። በሚቀጥለው ደግሞ እያሰፋን ሁሉንም የሀገራችን አካባቢዎች የማዳረስ ስራ ደግሞ በከፍተኛ ደረጃ እንሰራለን። By the way የከተማና መሰረተ ልማት ሚኒስቴር ብቻ ሳይሆን ሌሎች ሚኒስቴር መስሪያ ቤቶችም ከነተጠሪ ተቋማት ተመሳሳይ ስራ በብዙ የሀገራችን አካባቢዎች ላይ እየተሰራ ነው ያለው። እንግዲህ አንዱንም ትተን ሌላውን ሁሉንም የምናዳርስበት እድል ተጀምሯል። ወደፊትም ይቀጥላል።
የከተማና መሰረተ ልማት ሚኒስትር ዴኤታው ፈንታ ደጀን በበኩላቸው የክረምት የበጎ ፈቃድ አገልግሎት ስራ በችግር ውስጥ የሚገኙ ዜጎችን ሕይወት ከመታደግ ባሻገር ችግኝ በመትከል እንደ ሀገር ኢኮኖሚያዊና ስነ ምህዳራዊ ጠቀሜታን ማሳደግ ተችሏል ይላሉ።
የበጎ ፈቃድ አገልግሎት ከተጀመረ እንዳልከው ቆይቷል። በዚህ ቆይታ በጣም በርካታ ተራራዎች እንዲያገግሙ እድል ሰጥቷል። በርካታ ወንዞች ውሃ እንዲቋጥሩ አድርጓል። በርካታ የሆኑ የኔቢጤ ዝቅተኛ ነዋሪዎች የቤት ባለቤት እንዲሆኑ አድርጓል። ብዙ ተማሪዎች የመማሪያ ቁሳቁስ እንዲያገኙና ከትምህርት ገበታቸው እንዲቀላቀሉ አድርጓል። ብዙ ትምህርት ቤቶች እንዲጠገኑና ተማሪዎች ወንበር እንዲያገኙ እድል የሰጠ ነው። በአጠቃላይ ይሄ የክረምት በጎ ፈቃድ ብዙ ዜጎችን የታደገና በጣም ታሪካዊ የሆነ የ7 ዓመታት ለውጥ ጉዞ ነው ብለን ወስደዋለን። እንዳልከው ሰው ተኮር ነው። ሰዎችን ከድህነት ከችግር የሚያወጣ ነው። መሬቶቹ እንዲያገግሙ ለሰው ልጅ እንዲጠቅሙ የሚያደርግ ስለሆነ ሁሉም ማህበረሰብ ትኩረት አድርጎ መስራት መቻል አለበት። ምክንያቱም ለሰው ሰው ነውና ዋነኛ ልብሱ። ሰዎቹ ሰዎችን የመርዳት ኃላፊነት አለባቸው። ሰዎቹ አካባቢያቸውን የማልማት የመጠበቅ ኃላፊነት አለባቸው። ከተሞችን green የተዋቡ የማድረግ፣ ገጠሮቹ ምርታማ እንዲሆኑ፣ አፈሩ ታቅቦ እንዲያዝ የማድረግ ስራ ህብረተሰቡ መስራት መቻል አለበት። ይህ ከሆነ ነው በአጠቃላይ ለተተኪው ትውልድ ታሪክ ብቻ ሳይሆን ሀብትም የምናወርሰው። እኛ ዛሬ ስንኖር ለራሳችን መጠቀም እንደተጠበቀ ሆኖ ለተተኪው ትውልድ ሀብትን የማውረስ ኃላፊነት አለ። እንግዲህ ይህንን ፖለቲካዊ ትርጉም ሰጥተው የሚተቹ ሰዎች ካሉ በጣም አላዋቂነት ነው ብዬ ነው የምወስደው፣ አለማወቅ ነው። ምክንያቱም ይሄ የማንም አይደለም፣ የማንም የፖለቲካ ፓርቲ ስራ አይደለም፣ የዜጎች ስራ ነው። ፖለቲካ ፓርቲ ዛሬ የነበረው ነገ አይኖርም፣ ነገ የነበረው ነገ ወዲያ አይኖርም። የሚኖሩት ግን ሰዎችና መሬት ናቸው። ሰዎችና መሬት የሚኖሩ ሰው ለእነሱ መስራት ለማንም ሳይሆን ለራስ መስራት ነው። እኔ ከሰራው ለልጄ ነው፣ ልጄ ከሰራ ለልጁ ነው የሚሆነው እና ይህን አላዋቂነት ያልገባቸው ያልተረዱ ሰዎች የሚያነሱት እንጂ የማንም የፖለቲካ ይዘት አይደለም። ችግኝ መትከል ደርግ በነበረበት ጊዜ የተከላቸው ዛፎች ለእኛ ነው ያገለገሉ። ለደርግ ምንም 5 ሳንቲም አላደረጉለትም። ኢህአዴግ በነበረበት ጊዜም የተከላቸው ችግኞች ለእኛ ልጆቻችን እንጂ ለኢህአዴግ አይደሉም። ዛሬም ብልጽግና የሚተክለው ነገ በኋላ የሚመጣው ፓርቲ የሚገለገልበት ነው። ስለዚህ ችግኝ መትከል መሬትን ማዳን፣ መሬትን ለሰው ልጅ ጥቅም ላይ እንዲውል ማድረግ ነው።
ሙዓዝ በድሩ የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተርና የክረምት በጎ ፈቃድ አገልግሎት አስተባባሪ ናቸው። ባለስልጣን መስሪያ ቤቱ በክረምት የበጎ ፈቃድ አገልግሎት መርሃ ግብር ዘርፈ ብዙ ተግባራት እያከናወነ መሆኑን ይናገራሉ።
እንግዲህ አረንጓዴ አሻራ መርሃ ግብር ዘንድሮ ለሰባተኛ ዙር ነው እያከናወን ያለ ነው። እንደ ሀገር ተይዞ ከተነሳው ግብ አንጻር የእኛ ሚኒስትሪም በዚህ ክረምት ወራት ለመትከል ከታሰቡ ችግኞች ውስጥ በዛሬው ዕለት ከ3,000 እስከ 5,000 የክረምት በጎ አድራጎት መርሃ ግብሩ አካል አድርገን ነው እየተገበርን ያለ ነው። ዋናው ዛሬ እዚህ የተገኘንበት ምክንያት የክረምት በጎ አድራጎት ስራዎችን ማስጀመር ሲሆን እንደ ሚኒስትሪ የአቅመ ደካማ ቤቶችን ማደስ ብቻ በሚል እይታ ሳይሆን ከተሞቻችንም የገጠር ኮሪደርንም ባገናዘበ መልኩ የተሻሉ አካባቢን መፍጠር አለብን በሚል ሞዴል መንደር ግንባታን ለማብሰር ነው። ይህ በዚህ ሞዴል መንደር ግንባታ ለማስተላለፍ የምንፈልጋቸው መልእክቶች አሉ። አንደኛው ለዜጎች በ affordable የሆኑ ቤቶችን ማቅረብ፣ ሌላኛው የግንባታ ቴክኖሎጂን እንደዚሁ በዚሁ ሂደት ማስተዋወቅ፣ የተሻሉ የአሰራር ዘዴዎችን ማምጣት፣ food security ንም እንደዚሁ የሌማት ትሩፋትንም በዛው መንደር ውስጥ እንዲይዝ የማድረግ፣ ብሎም ደግሞ በአካባቢው ላይ ለሚኖሩ ከተገነቡ በኋላ ለሚገቡ ዜጎች ስልጠና በመስጠት ራሳቸውን ችለው እንዲሁም በምግብም ሌሎችም በንግድ እንቅስቃሴም ውስጥ እንዲገቡ የማድረግ በሚያስችል መልኩ የዲዛይን ስራ ተጠናቆ ዛሬ launch ተደርጓል። እኛ እንደ ተቋም አንድ ባህል አለን። ተክለን ብቻ መውጣት ሳይሆን አመቱን ሙሉ የተከልናቸውን ችግኞች ቆጥረን በዚሁ ደግሞ የሚንከባከብ assign አድርገን ክትትል እናደርጋለን፣ እንከባከባለን። መተንም ደግሞ በየጊዜው እንመለከታለን እና ሌላም ቦታ የተከልነው ከዚህ በፊት ይህንኑ ነው የምንከተለው። ተክሎ መተው ሳይሆን በሚገባ የሚንከባከብ አካል assign እናደርጋለን። እንደ ተቋም እንከታተላለን።
የአካባቢው ነዋሪዎች በበኩላቸው ባለፉት ዓመታት የተተከሉ ችግኞች የተፈጥሮ ሀብትን በመጠበቅ፣ የአፈር ለምነትን በመጨመር፣ ምርትና ምርታማነትን በማሳደግና የአየር ንብረት ለውጥን በመከላከል ረገድ ሚናቸው የጎላ መሆኑን ገልጸዋል። ነዋሪዎቹ ችግኝን ከመትከል ባለፈ በበጋ ወቅት አስፈላጊውን ጥበቃና እንክብካቤ በማድረግ የበኩላቸውን ድርሻ እየተወጡ ነው።
Deechaa Dabaleen jedhama maqaan.
ሌንጮ ደበላ እባላለሁ። የሰበታ ሐዋስ ወረዳ ኗሪ ነኝ። ካለፉት 4 ዓመታት ጀምሮ የተለያዩ ችግኞችን እየተከልን እንገኛለን። በዚህም አበረታችና ተጨባጭ ለውጥ አግኝተናል። ተስማሚ የአየር ንብረት፣ ውብና ሳቢ አካባቢ መፍጠር ችለናል። በጣም ደስተኞች ነን። በተለይም አካባቢው አረንጓዴ በመልበሱ አእምሯችንም እንዲታደስ አድርጓል። አፈር በጎርፍ እንዳይጠረግ አስችሏል። የከርሰ ምድር ውሃም እየጨመረ ነው። በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች አካባቢው ከፊቱ የተሻለ የደን ሽፋን እንዲለብስ አድርጓል። እኛም በትጋት እየሰራን እንገኛለን። አትክልቶችን መትከል ብቻ ሳይሆን በክረምትና በጋ በመንከባከብና በመጠበቅ ኃላፊነታችንን እየተወጣን ነው።
Baay'ee ደስtaan keenyas baay'ee gaarii.
አርሶ አደር አዱኛ ወዳጆ እባላለሁ። የሰበታ ሐዋሳ ወረዳ ኗሪ ነኝ። በየዓመቱ ችግኝን በመትከልና በመንከባከብ እየተሳተፍኩ እገኛለሁ። ዛሬ ይህ አትክልት እንዲህ ሲያዩት ያስደስታል። በርትተን በመስራታችን የተገኘ ውጤት ነው። ሀገርን ለማሳደግና ትውልዳችን ተጠቃሚ ለማድረግ ጠንክረን መስራት አለብን። ሰዎች ችግኝ እንዲተክሉና እንዲንከባከቡ እመክራለሁ። ካሁን በፊት ይህ አካባቢ ምድረ በዳ ነበር። አሁን ላይ ግን እንደምታዩት በደን ተሸፍኖ ለእይታ ይማርካል። በአካባቢው ችግኝ መትከል ከተጀመረ ጊዜ ጀምሮ በቂ ዝናብ እያገኘን ነው። ለከብቶቻችንም የሚሆን በቂ ውሃም ማግኘት ችለናል። ምርታችንም እያደገ ነው።
Bishaan dhugnu dhabne maleedha. Kara kaan inni fooyyama.
የተከበራችሁ ተመልካቾቻችን፣ የዛሬው ሳምንታዊ ከተሞቻችን ፕሮግራም የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።